መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን ከተጠራ ከጳውሎስና ከወንድማችን ከሶስተንስ፣ በቆሮንቶስ ሀገር ላለች ለእግዚአብሔር ቤተ ክርስቲያን በኢየሱስ ክርስቶስ ስም ለከበሩና ቅዱሳን ለተባሉ የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ለሚጠሩ ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመሰግነዋለሁ። በአነጋገርም ሁሉ በእውቀትም ሁሉ ከብራችሁበታልና። ለክርስቶስ መመስከር በእናንተ እንደ ጸና መጠን ፍጹማንም እንድትሆኑ የጌታችን የኢየሱስ ክርስቶስንም መምጣት ተስፋ አድርጋችሁ ፍጹም ጸጋ እንዳታጡ፣ እርሱም በጌታችን በኢየሱስ ክርስቶስ ቀን ያለ ነውር ትገኙ ዘንድ እስከ ፍጻሜ ያጸናችኋል። ከልጁ ከጌታችን ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የጠራችሁ እግዚአብሔር የታመነ ነው። መለያየት እንደማይገባ ወንድሞቻችን አንድ ቃል እንዳትናገሩ፣ እንዳታዝኑ፣ ፍጹማንም እንዳትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም እማልዳችኋለሁ። እንዳትለያዩም አንድ ልብና አንድ ሐሳብ ሆናችሁ ኑሩ። ወንድሞቻችን ሆይ፣ እንደምትጣሉና እንደምትከራከሩ ከቀሌዎስ ወገኖች ስለ እናንተ ነገሩኝ። እነሆ እርስ በርሳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የምትሉትን እነግራችኋለሁ። ወይስ በውኑ ጳውሎስም ስለ እናንተ ተሰቅሎአልን? ወይስ በጳውሎስ ስም ተጠምቃችኋልን? ከቀርሲጶስና ከጋይዮስ በቀር ከእናንተ ወገን ሌላ ስላላጠመቅሁ እግዚአብሔርን አመሰግነዋለሁ። በእርሱ ስም ተጠመቅን የሚል እንዳይኖር። ነገር ግን የእስጢፋኖስ ቤተሰብን አጥምቄዋለሁ። እንግዲህ ሌላም ያጠመቅሁት እንዳለ አላውቅም። ስለ መስቀል ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አልላከኝምና። የክርስቶስን መስቀሉን ከንቱ እንዳናድርግ ነገርን በማራቀቅ አይደለም። የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና፣ ለምንድን ነው? ለእኛ ግን የእግዚአብሔር ኃይል ነው። መጽሐፍ እንዲህ ብሎአልና፣ እኔ የጥበበኞችን ጥበብ አጠፋዋለሁ፣ የመካሪዎችንም ምክር እንቀዋለሁ። እንግዲህ ጥበበኛው ማን ነው? ጸሐፊስ ማን ነው? ይህን ዓለም የሚመረምረው ማን ነው? እግዚአብሔር የዚህን ዓለም ጥበብ ስንፍና አላደረገውምን? ሰዎች በጥበባቸው በሚያውቁት በእግዚአብሔር ጥበብ ስንፍናን በሚመስላቸው ትምህርት ያመኑትን ሊያድናቸው እግዚአብሔር ወዶአልና። አይሁድ ምልክትን ይጠይቃሉ፣ የጽርዕ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውንም ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ስንፍና ነው። ለእኛ ለዳንነው ግን ከአይሁድ ከአረመኔ ብንሆን ክርስቶስን የእግዚአብሔር ኃይል ነው፣ የእግዚአብሔርንም ጥበብ ነው። የእግዚአብሔር ስንፍና ከሰው ይልቅ ይጠብባልና፣ የእግዚአብሔር ድካም ከሰው ይልቅ ይበረታልና። ወንድሞቻችን፣ እንግዲህ እንዴት እንደተጠራችሁ እዩ። በሥጋ እጅግ ብዙዎች አዋቂዎች አይደላችሁምና፣ ብዙዎችም ኃያላንም አይደላችሁምና፣ በዘመድም ብዙዎች ደጋጎች አይደላችሁምና። ነገር ግን እግዚአብሔር ጥበበኞች ሊያሳፍር የዚህን ዓለም ሰነፎች መረጠ። ኃይለኞችንም ያሳፍር ዘንድ እግዚአብሔር የዚህ ዓለም ደካሞች መረጠ። አለን የሚሉትንም ያሳፍር ዘንድ ዘመድ የሌላቸውንና የተናቁትን ከቁጥርም ያልገቡትን እግዚአብሔርን መረጠ። ሰው ሁሉ በእግዚአብሔር ፊት እንዳይመካ። እናንተም በኢየሱስ ክርስቶስ ከእነርሱ ናችሁ። በእነርሱም ከእግዚአብሔር ጥበብና ጽድቅን ቅድስናና ቤዛነትን አገኘን። መጽሐፍ እንዳለው ይሆን ዘንድ የሚመካ በእግዚአብሔር ይመካ። ወንድሞቻችን ሆይ፣ እኔም ወደ እናንተ በመጣሁ ጊዜ በመባባልና ነገርን በማራቀቅ የእግዚአብሔርን ትምህርት ላስተምራችሁ የመጣሁ አይደለም።
ከተሰቀለው ከኢየሱስ ክርስቶስ በቀር በእናንተ ዘንድ ሌላ ነገር አስተምራለሁ ብዬ አልጠረጠርሁም ነበር። እኔም በድካምና በፍርሃት በብዙ መንቀጥቀጥም መጣሁ። ቃሌም ትምህርቴንም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ማናቸውንም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ስለ እውነተኛ ጥበብ ለአዋቂዎች ጥበብን እንነግራችኋለን። ነገር ግን የዚህ ዓለም ጥበብ ወይም ያልፉ ዘንድ ያላቸውንም የዚህ ዓለም ሹሞች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውንም የእግዚአብሔር ጥበብ በምስጢር እንናገራለን። የዚህ ዓለም ሹሞችም አላወቁትም። ይህንስ ቢያውቁ ኑሮ የክብር ባለቤትን ባልሰቀሉትም ነበር። ነገር ግን መጽሐፍ ዓይን ያላየው ጆሮም ያልሰማው በሰውም ልቦና ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ነው ብሎ የለምን? ለእኛም እግዚአብሔር በመንፈስ ገለጠልን። መንፈስ ቅዱስ የእግዚአብሔርን ጥልቅ ምስጢሩን ያውቃታልና። በሰው ልቦና ያለውን የሚያውቅ ሰው ማን ነው? በእርሱ ያለችው ነፍሱ ናት እንጂ። እንዲሁም ከእግዚአብሔር መንፈስ በቀር የእግዚአብሔር ሐሳብ የሚያውቅ የለም። እኛ የዚህ ዓለም መንፈስ የተቀበልን አይደለም፣ ነገር ግን እግዚአብሔር የሰጠንን ጸጋ እናውቅ ዘንድ ከእግዚአብሔር የሚሆነውን መንፈስ ተቀበልን። ይህም ትምህርታችን ከሰው የተገኘ ትምህርት አይደለም፣ የአነጋገርም ጥበብ አይደለም፣ መንፈስ ቅዱስ የገለጸው ትምህርት ነው እንጂ። መንፈሳዊ ጥበብንም ከመንፈስ ቅዱስ የሚሆነውን መርምረው ለሚያውቁ መንፈሳውያን ነው። ለሥጋዊ ሰው ግን የእግዚአብሔር መንፈስ ነገር ሞኝነት ይመስለዋልና አይቀበለውም። በመንፈስም የሚመረምር ስለሆነ ሊያውቅ አይችልም። መንፈስ ቅዱስ ያደረበት ሰው ግን ሁሉን ይመረምራል። እሱ ግን የሚመረምረው የለም። የእግዚአብሔርን ሐሳብ ማን ያውቃል? መካሩስ ማን ነው? እኛ ግን ከክርስቶስ የሚገልጠው እውቀት አለን።